ጀማል።
ሰላሙ አለይኩም ሼክ መሐመድ።
ወአለይኩም ሰላም፣ እንዴት ናችሁ?
አልሐምዱሊላህ፣ እየጠበቅኖት ነው የእርሶን ንግግር። ዛሬ የሚድሮክ ቤተሰብ ቀን ብለን ካሎት 79,000 ሰራተኞች ወደ 6500ዎቹ ተሰባስበን ለ588ቱ ሽልማት አድርገናል። የክብር እንግዳ የሰራተኛ ማህበር ኮንፌዴሬሽን አጠገብ ያሉት አቶ ካሳሁን ፎሌ ያሉ፣ የዳሽን ባንክ CEO አቶ አስፋው አለሙ አሉ። Deputy CEO ዎቹ ሁሉም አቶ ዱላ፣ አቶ አካለ፣ አቶ ፈለቀ፣ አቶ ካሳሁን፣ አቶ ሰለሞንና አቶ ሁሴን ይገኛሉ። የእርሶን ንግግር ነው የምንጠብቀው።
በመጀመሪያ እንኳን ለአዲስ ዓመት አደረሳችሁ። ጀግናው የሚድሮክ ሰራዊት፣ የልማት ሰራዊት፣ እንኳን ደስ አላችሁ፣ እንኳን ደስ አለን ሁላችን። ህዳሴ ግዳቤ ህዳሴው ስላለቀ ለእኛም ለልማታችን በጣም ስለምንፈልገው ለኢትዮጵያ ሕዝብ ኩራትና ክብር ነው። እንኳን ደስ አለን፣ እንኳን ደስ አላችሁ። በዚህ ቀጥዬ የምናገረው ያለፈውን 5 ዓመት ያሳለፋችሁበትን ትግልና ውጤት በጣም የሚያኮራ ነው። እናንተን የመሰለ ወጣቶች፣ እናንተን የመሰለ ወንድሞች ይዘን የፈለግንበት ቦታ ማንደርስበት የለም። የአሁኑ የ5 ዓመት ውጤት በጣም ጥሩ ነው። ነገር ግን ሰራተኛው ብዛት እንዲበዛ እፈልጋለሁኝ። ለወደፊቱም አዳዲስ mega ፕሮጀክቶች እየገባን ነው። የሰራተኛው ብዛት ይበዛል። ምኞቴ ኢትዮጵያ ውስጥ middle class ማህበራዊ ሰው እንዲኖር ነውና እዛ ላይ ሚድሮክ በሰፊው ብንሳተፍ ጥሩ ነው። ለሁላችንም ይጠቅማል፣ ለሀገሪቱም ይጠቅማል። የአሁኑ ዓመት ውጤት በጣም ጥሩ ነው። እንዳየሁ፣ እንደሰማሁት እና እንዳየሁት ውጤታችሁ ስካማ እንዲሆን ያደረገው የእናንተ አንድነትና መጠንከር ነው። ወጣቱም ሰራተኛውም ሁላችሁም ጀማልም ሆነ ምክትል CEO ዎች በሙሉ የእናንተ ልፋት ነው። የእናንተ ሚድሮክ የኛ ነው ብላችሁ ስለያዛችሁት ነው። ስለዚህ የኔ አይደለም፣ የእናንተ ነው። እናንተ በርቱበት፣ እናንተ ጠንክሩበት። እዚህ ላይ የምመኘው የዋጋ ግሽበትን እንዴት አድርገን ድሃውን እንዳይሰቃይ የምናደርግበት መንገድ፣ በተለይ ፈለቀ በእርሻ በኩል ኢትዮጵያ ውስጥ የሚፈለገውን ነገር በደንብ አድርገህ ብታስተካክል የኢትዮጵያ ሕዝብ በሰፊው ሊጠቀም ይችላል። ምኞቴ ይሄ ነው። ለወደፊትም የምፈልገው ምኞት ይሄ ነው። እስካሁን ድረስ ግን ውጤቱ በጣም በጣም የሚያረካ ነው። በጣም የሚያረካ ነው። በጣም አመሰግናቸዋለሁ። ሰራተኛው የኔ company ነው፣ የራሴ ነው ብሎ ሁሉ ተሰርቶ ነው እዚህ ውጤትን ያመጣው። እና ስለዚህ በጣም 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 ነው፣ በጣም እጅግ በጣም ነው የማመሰግናቸው። የሚቀጥለው 5 ዓመት የሰፋና የከበደ ነው፣ ታላቅ ነው የሚሆነው። እናንተም ምክትል CEO ዎች ታውቁታላችሁ፣ ዝርዝር አያስፈልግም። የሚድሮክ ዓላማ አሁን ይዞት የነበረው ዓላማ ወይ እየሰራን ነው ወይ ሰርተን ጨርሰናል ነው። አሁንም በዛ መልክ እንድንሄድ እፈልጋለሁ። እና እንግዲህ በርቱልኝ፣ ጠንክሩልኝ። እናንተም ቤተሰቦቻችሁ ሁላችሁ በሰላም አዲሱን ዓመት አሳልፉ። የተሸለሙትን ሰዎች እንኳን ደስ አላችሁ። የሚቀጥለው ዓመት ደግሞ የበለጠ ሰው የበለጠ ሽልማት እንሰጣለን። እና ስለዚህ አብረን አንድ ላይ እንግዲህ እንበርታ። ጀማል መቼም እኔ መሯሯጥ ነው የሚወደው። 7 ሰዓት ብሎ አሁን ያሯሯጠኝ እሱ ነውና ይቅርታ ቤት ስለሆንኩባችሁ።
ሼክ መሐመድ።
በሰላም ያገናኝ። በሰላም እንግዲህ በቅርቡ እመጣለሁ። አይዟችሁ፣ አንድ በአንድ በደንብ እንወያያለን።
ሼክ መሐመድ፣ እኛም በጣም እናመሰግንሃለን። ድርጅቱ የእናንተ ነው ብለህ እንደ ራሳችን እንድንሰራ፣ እንድንወስን፣ ለሀገር ልማት እንድንለፋ፣ ለሰራተኞቻችን እንድናስብ ስላደረግከን ጀዛከላህ ኸይር። እጅግ በጣም በ79,000 ሰራተኞች ስም እናመሰግናለን።
እኔ አመሰግናችኋለሁ፣ እወዳችኋለሁ። ከልቤ ነው የምወዳችሁ።
ክቡር አቶ ካሳሁን ፎሌ፣ የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ፕሬዝዳንት፣ ክቡር አቶ አስፋው አለሙ፣ የዳሽን ባንክ CEO፣ የኮሜርሻል ባንክ ኦፍ ኢትዮጵያ ተወካዮች፣ የዚያስ ባለቤት ክቡር አቶ ደረጀ፣ ጥሪያችንን አክብራችሁ ስለተገኛችሁ እጅግ እናመሰግናለን። ዛሬ እኛ 79,000 ሰራተኞች እርስ በርሳችን ተሸላልመን አለቃችንን አመስግነን እዚህ እንድንደርስ የደገፉንን የሰራተኛ ኮንፌዴሬሽን አመራር፣ በተለይ የዳሽን ባንክ እና የኢትዮጵያ ንግድ ባንክን በተለየ ሁኔታ ማመስገን እንፈልጋለን። የድርጅታችን ሊቀመንበር እንደተናገሩት ባለፈው 5 ዓመት ጥሩ እመርታ አሳይተናል። ይሄ 5 ዓመት ሀገራችን በእጅጉ የተፈተነችበት፣ የተለወጠችበት፣ ሚድሮክ ኢንቨስትመንት ግሩፕ ራሱን አርሞ ባይለወጥ የመፍረስ አደጋ የደረሰበት ጊዜ ነበር። ሚድሮክ ኢንቨስትመንት ግሩፕ ራሱ ላይ ያለውን ችግሮች በሰፊው አይቶ አዲስ መዋቅር ሰርቶ በጣም በግልጽነት ሰው ተኮር የሆኑ ልማቶችን ሲያከናውን ኖሯል። በዚህም ሀገራችን እጅጉን ተጠቃሚ ሆናለች። ማህበረሰባችን፣ ቤተሰባችን፣ የሚድሮክ ኢንቨስትመንት ግሩፕ ሰራተኞችና ቤተሰቦቻቸው የዚህ ትሩፋት ተቋዳሽ ናቸው። በየዓመቱ እያደገ የመጣው ምርታማነታችን በፈጠረው የተሻለ ገቢ አደጋ ላይ የነበሩት ድርጅቶች ታድገን በየዓመቱ ለትውልድ ተሻጋሪ የሚሆኑ ተቋማት እንዲሆኑ ያደረግነው ጥረት በፈጣሪያችን በአላሁ ስብሓነሁ ወተዓላ በረካ እየተሳካልን ነው። በዚህ ረገድ የዛሬ 5 ዓመት ወደ ድርጅታችን ያመጣናቸው ወደ 30 የሚጠጉ ድርጅቶች ሙሉ ለሙሉ ትርፋማ ሆነው እየሄድን በነበረበት ሰዓት፣ ባለፈው ዓመት ከኛ ድርጅት ውጭ የነበረው የሞሃ ኢንዱስትሪ 4000 ሰራተኞቹን ሊበትን ሲል ከድርጅታችን ሊቀመንበር በደረሰ ትዕዛዝ ያንን ድርጅት እንድንታደገው የተሰጠንን ተልእኮ እጅግ በጣም አስደማሚ ሁኔታ በአንድ ዓመት ውስጥ ከ900 ሚሊዮን ብር ኪሳራ ወደ ትልቅ ትርፋማነት ያደረገውን ሰራተኛና አመራር በእጅጉ ማመስገን እፈልጋለሁ። በሌላ በኩል የተፈጥሮ አደጋ አማካኝነት በለገደምቢ ከፍተኛ የመሬት ናዳ ደርሶብን ሕይወታቸውን አደጋ ላይ ሰጥተው የወርቅ ምርታችን እንዳያስተጓጎል ያደረጉ፣ የድርጅቱን ትርፋማነት ያስቀጠሉ የሚድሮክ ጎልድ ሰራተኞች ልዩ እውቅና ይገባቸዋል። እንዲሁም 58,000 ኩንታል በቆሎ የተዘረፈበት የኢትዮ አግሪሴፍት በዛ ምክንያት ኪሳራ ውስጥ እንዳይገባ የጠሩ አመራሮች በሰጡት አመራርና በሰራተኛው ቁርጠኝነት ድርጅቱ ትርፋማነቱን ማስቀጠል ችሏል። ይሄም ትልቅ እውቅና ሊሰጠው ይገባል። በሌላ በኩል አገራችን በተከተለችው የውጭ ምንዛሪ ፖሊሲ ለውጥ ምክንያት ሰፊ የውጭ ግብአት የሚጠቀመው የማኑፋክቸሪንግ ኢንዱስትሪው የግብአት ዋጋው በጨመረው ያህል ዋጋ መጨመር ስለማይችል የሰራተኛው ኑሮ ውድነትን ለመታደግ ደሞዝም ጨምሮ ግብአቱም ጨምሮ ትርፋማነቱ እንዳይቀንስ ሌት ተቀን ባደረጉት ጥረት ያቀድነውን እቅድ 100% በማሳካታቸው ከምክትል CEO አካለ ጀምሮ አመራሩን፣ የፋብሪካዎቹን አመራር፣ ሰራተኛውም ልዩ እውቅና ይገባዋል። እንዲሁም ይሄ ፖሊሲ የሰጠውን ትሩፋት ተጠቅመን በቡና፣ በሻሂ፣ በአበባ እንደውም በሆቴል service ለመጀመሪያ ጊዜ ከሩብ ቢሊዮን ዶላር በላይ አምርተን ኤክስፖርት ስላደረግን ልንጨበጨብልን ይገባል። ይሄ ነግደን አይደለም፣ ደልለን አይደለም፣ አፈር ቆፍረን፣ ድንጋይ ፈልፍለን፣ አርሰን ያመጣነው የሀገር ትሩፋት ነው። በቀላሉ እንዳይታይ። አንዳንዴ ሰዎች ሊያጥላሉት ይሞክራሉ። ነገር ግን እኛ የልማት አርበኞች ነን፣ ሌላ አይደለም። ዘንድሮም ይህንን ለማሳካት በተለይ የሊቀመንበራችንን ህልም ለማሳካት በ2026 በፈረንጆቹ ዓመት የሚያልቁ፣ ዘንድሮም ባለነው የመጀመሪያው ሩብ ዓመት የሚመረቁ ትላልቅ ልማቶች አሉ። ስራቸውን አጠናቀው ለምርቃት የሚጠብቁ፣ የሀገርን ኢኮኖሚ ላይ እጅግ በጎ ተጽዕኖ የሚያደርጉ፣ ከፍተኛ የውጭ ምንዛሬ የሚያስቀረው በአርጆ ጉደቴ የገነባነው አገሪቱ ውስጥ የተለየ ሁኔታ ቴክኖሎጂ ተጠቅመን የምናመርተው የድንጋይ ከሰል አንዱ ነው። በሁለተኛ ደረጃ አሁን መንግስት ለሰጠው የቱሪዝም ኢንዱስትሪ ትኩረት ተደራሽ ያልሆኑ የተፈጥሮ ጸጋዎቻችንን ለገበያ ለማብቃት በቢሊዮኖች ኢንቨስት ያደረግንበት የጅማ ፓላስ እና የደንቢ ሎጅ ሙሉ ለሙሉ ተጠናቆ ለአገልግሎት ለመብቃት የምርቃት ጊዜውን ይጠብቃል። አገራችን ሌላ ከፍተኛ የውጭ ምንዛሪ የምታወጣበት የመድኃኒት ኢንዱስትሪው ነው። እዛም ላይ ትልቅ በጎ ተጽዕኖ የሚያሳርፈው የአንቲባዮቲክ መድኃኒቶችን የሚያመርተው ፋብሪካችን ግንባታው 90% ተጠናቋል። የቴክኖሎጂ ግዢና commissioning ነው የሚቀረው። እንዲሁም በተለይ በተለይ የሊቀመንበራችን የመጀመሪያ ህልም የሆነው ኢትዮጵያን የሚመጥን ዘመናዊ ሆስፒታል ለመገንባት 40 ዓመት የፈጀውን ፕሮጀክት ተረክበን የነበሩት በደሎችን፣ አክሲዮን ዝርፊያ፣ የመሬት መምከን አስተካክለን ወደ ባለቤቱ መልሰን ለስራ ለማብቃት ጥሩ ስራ እየሰራን በዚሁ ዓመት ለምረቃ እናበቀዋለን። እንደሚታወቀው የሚድሮክ ኢንቨስትመንት ግሩፕ የቄሳሩን ለቄሳር እንደሚባለው ለመንግስት ግዴታችንን ተወጥተን፣ በደስታ፣ በፍላጎት፣ በንጽህና ተወጥተን ከቀረው ትርፋችን 10ሩን ፐርሰንት ለወገኖቻችን፣ የቀረውን ትርፋችን ለድርጅቱ ስለምናደርግ የተለየን ያደርገናል። ይሄን ማድረግ የሚችል የመንግስት ልማት ድርጅት የለም። ምናልባት ኢትዮጵያ አየር መንገድ፣ እሱም የእኛን ያህል ማህበራዊ ጉዳይ ላይ አይሰራም። ሚድሮክን ያላወቁት ይወቁ። የሀገር ሀብት ነው። ሚድሮክ የህዝብ ነው። ዛሬ ይህን እናውጃለን። እኛ 79 ሺህ ሰራተኞች የያዝን ትልቅ ተቋም ነን። ለዚህ ለቤተሰብ ቀን ስላበቃን እጅግ የምንወዳቸውና የምናፍቃቸውን ሊቀመንበራችንን አመራር ምክር በዘመኑ ቴክኖሎጂም ቢሆን ለማግኘት ስላበቃን አልሐምዱሊላሂ ረቢል ዓለሚን፣ ፈጣሪ ይመስገን።
ይህንን እየታደሙ ከሆነ ሼክ መሐመድም እንኳን ደስ አሎት። ይህንን ብዬ የዕለቱን የክብር እንግዳ አቶ ካሳሁን ፎሌ የዚህ ቀን ባለቤት ኖትና የተሰማዎትን እንዲያጋሩን ከመጋበዜ በፊት ዛሬ የምናውጀውን ነገር ልንገራችሁ። አምና የኢኮኖሚ ፖሊሲው ለውጥ በኑሮ ውድነት ላይ የሚያመጣውን ተጽዕኖ ለመታደግ፣ ምንም ቢሆን ገጠር ውስጥ እጅግ ብዙ ሰራተኛ ያለን፣ ለገጠር ሰራተኞቻችን መኖሪያ ቤት፣ ኤሌክትሪክ፣ ውሃ የምናቀርብ ቢሆንም የመጨረሻው የደሞዝ ክፍያ ጣሪያን መንግስት 4000 ሲያደርግ 5600 አድርገን የጀመርን እኛ ብቻ ነን። ዘንድሮ መንግስት ከኛ ቀድሞ አስተካክሎ 6000 ብር አድርጓል። ሚድሮክ ከመንግስትም ወደ ኋላ አይቀርምና 6100 ብር አድርገነዋል። ይሄ ብቻ አይደለም። የዛሬ 5 ዓመት ወደ 1.2 ቢሊዮን ብር ገደማ ስንከፍል የነበረውን ደሞዝ በየዓመቱ እያሳደግን ዘንድሮ 7 ቢሊዮን ብር ደሞዝ ከፍለናል። ይህንን ለማሳደግ በዚህ በያዝነው ዓመት ተጨማሪ 1 ቢሊዮን 83 ሚሊዮን የደሞዝ ጭማሪ አድርገናል። ይሄ ብቻ አይደለም። ዛሬ የተሸለሙት ቁንጽል ጥቂት ኮከቦች ናቸው። የሚሸለመው ግን ጠቅላላው ሰራተኛ ነው። ለዛ ቦነስ በዚህ አዲስ ዓመት 764 ሚሊዮን ብር ወስነናል። ይሄ ነው ልዩ የሚያደርገው ሚድሮክን። ይሄ ነው የህዝብ የሚያደርገው ሚድሮክን። ከዚህ በተጨማሪ ወደ 19 ቢሊዮን የሚጠጋ የመንግስት ግዴታ ተወጥተናል። ቄሳርም ሊደሰት ይገባዋል። ይህንን በበለጠ ለማሳደግ፣ የበለጠ ታክስ ለመክፈል፣ የተበለጠ ማህበራዊ ግዴታ ለመወጣት፣ የበለጠ ኤክስፖርት ለማድረግ፣ እነዚህም ፕሮጀክቶቻችንን በፍጥነት ጨርሰን ወደ ምርት ለመግባት ሸራተን ሆቴል እጅግ በጣም አስደማሚ አመራር ይዟል። I'm very grateful, Mr. Matthias and your team. የተሻለ ውጤት አምጥተዋል። ነገር ግን ሸራተን 27 ዓመቱ ነው። መልሰን የአንድ ዓመት ድርጅት እናደርገዋለን። ዌስትን ሆቴልን እንከፍታለን። የጅማ Four Point by ሸራተን እንከፍታለን። የሐዋሳ Four Point by ሸራተን እንከፍታለን። መሐመድያን next year የመጀመሪያውን ምዕራፍ እናስመርቃለን። እንኳን ደስ አላችሁ።
ክቡር ዋና ስራ አስፈጻሚው ያወጁልን የመነሻ ደሞዝ ሶስተኛው የደስታ ጉዳያችን ነው። ስለዚህ እንኳን ደስ አላችሁ፣ እንኳን ደስ አለን። ለሚድሮክ ኢንቨስትመንት ግሩፕ አንዴ ብታጨበጭቡልኝ። ሚድሮክ ኢንቨስትመንት ግሩፕ ስላለን ነው ሁላችንም እዚህ ያለን። ሚድሮክ ኢንቨስትመንት ግሩፕ 79,000 ሰራተኛ ነው የተባለው፣ ቀጥታ የተቀጠረውን ነው። ሚድሮክ ኢንቨስትመንት ግሩፕ ባለፈው እንደተናገርኩም ከዚህ ውጪ ከሚድሮክ ኢንቨስትመንት ጋር ተያይዘው በ sub contract፣ በማከፋፈል፣ በልዩ ልዩ ስራ የሚተዳደሩ እና ቤተሰቦቻቸውን የሚያስተዳድሩትን ሳይጨምር ነው 79,000 የተባለው። እነሱን ስንጨምር ከነ ቤተሰቦቻችን የእነሱም ከነ ቤተሰቦቻቸው ትልቅ ኃይል ነው። ስለዚህ ሚድሮክ ሀገር ነው። ሚድሮክ ሀገር ነው ስንል ሩቅ ሳትሄዱ እዚህ ያለውን ሰው እዩ። ከየትኛውም የሀገር ጥግ ያለበት በብሔረሰብ የማይለያይ፣ በሃይማኖት የማይለያይ፣ በጾታ ላይ የማይለያይ፣ በፖለቲካ አመለካከት የማይለያይ፣ ስራን ተኮር ያደረገ ሰው የሆነው ሰው መስራት ከቻለ፣ የመስራት እውቀቱ ካለ ሚድሮክ ኢንቨስትመንት ሄዶ ይቀጠራል። ምንም ጥያቄ የለውም። ምንም ልዩነት አይደረግበትም። ያለ ልዩነት የሚያስተናግድ ድርጅት ነው። ለዚህ ነው አገር ነው የምንለው። ሌላው የሚወጣው ማህበራዊ ኃላፊነት ቅድም ክቡር ዋና ስራ አስፈጻሚው መጠነኛ ነገር ነው ያነሱት እንጂ ተዘርዝሮ ስለማያልቅ፣ እኔም ዘርዝሬው ስለማልጨርስ ጊዜያችሁን ከሚፈጅ፣ ማህበራዊ ኃላፊነት በመወጣት ደረጃ በኢትዮጵያ ሚድሮክ ኢንቨስትመንት ግሩፕ አንደኛ ነው። በዚህ ድርጅት ውስጥ በመስራታችሁ ልትኮሩ ይገባል። ይሄ ብቻ አይደለም፣ ገበያን በማረጋጋት ረገድ የሚሰራው ስራ ቀላል አይደለም። ሌላ ነጋዴ፣ ሌላ ኢንቨስትመንት የትርፍ ማርጂን አያስቀምጥም። ገበያው ያወጣውን፣ ጊዜው የሰጠውን ነው የሚይዘው። ነገር ግን በቀላሉ የኤልፎራ ዶሮ እንቁላል ገበያ ላይ ከሌለ እንቁላል ምን ያህል እንደሚሆን ታውቃላችሁ። በጣም ከፍተኛ ነው የሚሆነው። ነጋዴው ይጨምራል። ገበያ ላይ ከወጣ ግን ሁሉም ነገር ወደ ታች ይመለሳል። ትርፍን ከድሃ ማግኘት ሳይሆን የትርፍ መጠንን በመቀነስ ሌላው ማህበረሰብ እንዲጠቀም የማድረግ ስራን ይሰራል፣ ገበያን ያረጋጋል። ስለዚህ ሚድሮክ ኢንቨስትመንት ግሩፕ አገር ነው ስንል ቀላል ነገር አይደለም። ስለዚህ እያንዳንዱ ሰው ዛሬ የተሸለመውም አጠቃላይ ሰራተኛው እንደተሸለመ ይቆጠራል። አጠቃላይም ተሸልመዋል። ምክንያቱም መነሻ የደሞዝ ወለል ታውጇል። አንድ ነገር ልቤን የነካ ብቻ ተናግሬ ጨርሳለሁ። አንደኛው ምንድን ነው? ክቡር ሼክ መሐመድ አሁን ያሉትን ሁሉም ድርጅቶች አትርፈዋል። ደስ ብሎናል። ቅድም ደስ ስለን ነበር አደለ? ሁሉም ድርጅቶች ሲያተርፉ ምን ውስጥ እንደነበሩ፣ ከምን ወጥቶ እንዳተረፉ እኔ በቅርበት አውቀዋለሁ። ሊሞቱ ሊዘጉ የደረሱ ድርጅቶች ተነስተው ወደ ትርፋማነት ገብተው ሁሉም ድርጅቶች አትርፈዋል። ይሄ አያስደስትም ወይ? ይሄን አመራር የሰጡ፣ ይሄን ስራ ሰርተው የተሻለ ውጤት እንዲያመጡ የሰሩ ሰራተኞች ሁላችሁም ምስጋና ይገባቸዋል። የአሰሪና ሰራተኛ ግንኙነትን በተመለከተ ሚድሮክ ኢንቨስትመንት ግሩፕ ማህበራዊ ምክክሮሽን ባህል በማድረግ ነው የሚታወቀው። ሁሉንም ኢትዮጵያ ውስጥ ያሉትን ድርጅቶች እናውቃለን። ማን ግጭት አይፈጠርም አይደለም። በአሰሪና ሰራተኛ መካከል ይሄ ሁሉ ፋብሪካ እየተሰራ ይቅርና በቤተሰብ ውስጥም ይኖራል። ግን የሚፈቱበት ዘዴ ከሌላው ድርጅት የሚለየው ከታች እስከ ላይ፣ ከላይ እስከ ታች ማህበራዊ ምክክሮች ባህላቸው ነው። ይሄም ያስመሰግናቸዋል። ሁለተኛ፣ ህብረት ስምምነት ሌላ ቦታ ላይ ህብረት ስምምነት ካልተደራደራችሁ ፍርድ ቤት ቆመን ነው ለህብረት ስምምነት ድርድር የሚቀርቡት። እዚህ ግን በድርድር፣ በመመካከር፣ ወቅቱን በመወሰን እንደ በዓል ይቆጠራል። ህብረት ስምምነት ድርድር ፊርማ በሚደረግበት ጊዜ እንደ በዓል እንጠራለን፣ እንኳን ፍርድ ቤት ልንቆም ማለት ነው። ስለዚህ ወደፊትም ችግሮች ሲፈጠሩ በማህበራዊ ምክክሮች እየተፈቱ፣ ሁሉም ነገር ስርዓት ባለው መልኩ እየተሰራ እንደሚቀጥሉም፣ ይሄ የነበረውን ባህላቸውም እንደሚያስቀጥሉ ተስፋ አደርጋለሁኝ። በመጨረሻ ላይ እናገራለሁ ያልኩት ክቡር ሼህ መሐመድ ያሉት አትርፋቸዋል። ነገር ግን 79 ሺህ ሰራተኛ አይደለም የሚፈልገው፣ ብዙ ሰራተኛ እንዲጨመር ነው የሚፈልገው ነው ያሉት እንጂ ያተረፋችሁትን ገንዘብ አምጡ አላሉንም። ከዚህ በላይ የሚያስደስት ምን አለ? ሌላው እኮ ሀብቱም ወደ እኔ አምጡ ነው የሚሉ፣ እሳቸው የእናንተ ነው። ተጨማሪ ሰው የተቸገረ ኢትዮጵያ ውስጥ ማየት አልፈልግም፣ ተጨማሪ ሰው ቅጠር ብሎ ለአመራሮቹ ሌላ assignment እየሰጡ ነው። ከዚህ የበለጠ ደስታ፣ ከዚህ የበለጠ አባት የትም አይገኝም። ስለዚህ አንድ ነገር እንላቸዋለን። መቼም እንኳን ገንዘብ እኛ ልንሰጣቸው ድርጅቶቻቸው ያተረፉትን ያልተቀበሉ ከኛ ምንም አይፈልጉም። እናንተንም ወክዬ፣ የኢትዮጵያ ሰራተኞችም ወክዬ ለክቡር ሼክ መሐመድ እድሜና ጤና እንዲሰጣቸው እግዚአብሔርን እለምናለሁ። ያለን ስጦታ ይሄ ስለሆነ ነው። ከኛ ስጦታ አይፈልጉም። እድሜና ጤና ይስጣቸው። በድጋሚ እንኳን ደስ አላችሁ ሁላችሁም። አዲሱ ዓመት የሰላም፣ የጤና፣ የደስታ የምንለወጥበት ዘመን እንዲሆንልን እመኛለሁ። እንኳን አደረሳችሁ፣ እንኳን ደስ አላችሁ። አመሰግናለሁ።